ዶክተር አናንያ ሰለሞን እባላለሁኝ። የማህፀንና የጽንስ ስፔሻሊስት ነኝ። በአበበች ጎበና የእናቶችና የህጻናት ሆስፒታል ነው የምሰራው በኃላፊነቴም። የድንገተኛ የጽንስ መቋረጥ የሚባሉ ነገሮች እንግዲህ ጽንስ ያው ሁሉም አብዛኛው እርግዝና እንግዲህ ከተረገዙ በኋላ እርግዝናዎቹ ቀጥለው 9 ወር ሆነው ልጅ አይሰጡም። ያው እንግዲህ የመጀመሪያ አካባቢ ላይ የመጀመሪያ 3 ወር ላይ አብዛኛው እርግዝናዎች ያው በአፈጣጠር ችግር ሊሆን ይችላል። ህፃኑ ሲፈጠር ወይ ለህይወት compatible ያልሆነ ህፃን ሲሆን በራሱ ስለሚወጣ እርግዝናው ስለሚቋረጥ አብዛኛው እርግዝና ይፈሳል። ስለዚህ ያንን እንደው ህብረተሰቡም ከመልመዱ የተነሳ ብዙ ጊዜ ለሰውም አይናገሩም። ለሰው የሚናገሩት እንደው እርግዝናው 3 ወር ሲያልፈው ነው ለሰው የሚናገሩት። ያ ማለት ምን ያህል እንትን እንዲህ አይነት ነገር common እንደሆነ ያመለክታል። እንግዲህ እነዚህ አይነት እርግዝናዎች አንዳንዴ የምንከላከላቸው ነገሮች ሊኖሩ ይችላሉ። ያው ለምሳሌ የእናትየዋ የጤንነት ሁኔታ ጥሩ ካልሆነ ያው እርግዝና ሊወጣ ይችላል። ያን የእናትየዋን የጤንነት ሁኔታ እንዲስተካከል ማድረግ ያው እንዲከላከል ያደርገዋል። ሌላ ለምሳሌ እናትየዋ ተጓዳኝ ህመሞች እንደ ስኳር አይነት ህመሞች ያላቸው እናት ከሆነች፣ ለምሳሌ ስኳር እንግዲህ በአብዛኛው እንግዲህ normally በ normal ህዝብ ላይ፣ በ normal እናቶች ላይ እንግዲህ ወደ 3% አካባቢ ከተረገዙ እርግዝና 3% አካባቢ የአፈጣጠር ችግር ኖሯቸው ይወለዳሉ ህጻናቶች። በስኳር ያላቸው እናቶች ላይ እንግዲህ ስኳሩ በጥሩ ሁኔታ ቁጥጥር ካልተደረገበት ወደ 6% እጥፍ አካባቢ እርግዝናዎች የአፈጣጠር ችግር ይኖራቸዋል። ስለዚህ ያን ለመከላከል ለምሳሌ ቀደም ብሎ የስኳር ቁጥጥር ማድረግ፣ አንዳንድ እናቶች ላይ ደግሞ የ folic acid deficiency፣ folic acid የምንለው ቫይታሚን አይነት እሱ ሲያንስ አንዳንድ እናቶች የአፈጣጠር ችግር ህጻኑ ላይ ያጋጥመዋል። ያን ለመከላከል ለምሳሌ እርግዝናው ከመፈጠሩ ከአንድ ወር በፊት folic acid ቢወስዱ ቢያንስ ይሄ የነርቭ ጋር የተያያዘ፣ ከልብ ጋር የተያያዘ የአፈጣጠር ችግር በ70% አካባቢ ይቀንሰዋል። ስለዚህ አንዳንድ እናቶች አሁን እንደዚህ ተደጋጋሚ ውርጃ ኖሯቸው ሲፈጠሩ ውርጃውን ጊዜውን እንወስናለን። ለምሳሌ የመጀመሪያ 3 ወር ሲሆን በአብዛኛው ከህፃኑ አፈጣጠር ጋር ነው የሚያያዘው። ስለዚህ መጀመሪያ እንደዚህ አይነት ውርጃዎች ተከታታይ ኖሯቸው ሲመጡ መጀመሪያ folic acid ለአንድ ወር እንሰጣቸውና በእርግዝናውም ሰዓት እስከ 3 ወር ያን folic acid እንዲወስዱ ስናደርጋቸው ያው ወደ 70% አካባቢ የአፈጣጠር ችግር ይቀንሳል። ስለዚህ ያ ከአፈጣጠር ችግር ጋር ተያይዞ የሚፈጠርን ውርጃን ይከላከላል ማለት ነው። ሌሎች አሁን ለምሳሌ በ second trimester የምንለው አለ። ከ3 ወር ከፍ ብሎ እስከ 6 ወር ደግሞ የሚወርዱት ደግሞ ምንድነው? በአብዛኛው ለምሳሌ ማህፀን በር የመላላት ወይም ማለት ማህፀን በሩ ህፃኑን ሳይዝ የመላላት ነገር ሲኖር በእንግሊዝኛው ምን እንለዋለን? Cervical insufficiency እንለዋለን። እንደዚህ አይነት ተከታታይ ውርጃዎች ሲኖሩ ማህፀን በርን ያው ሰፍተን እንዘጋውና ያን ውርጃ ለመከላከል ይጠቅማል። ስለዚህ እንግዲህ አንድ እናት እንደዚህ አይነት ተደጋጋሚ የውርጃ አጋጥሟት ከነበረ እና ከማርገዟ በፊት ክትትል ብትጀምር፣ እንደ folic acid አይነት ነገሮችን ቀድማ ወስዳ እርግዝናውንም ከማርገዟ በፊት preconceptional care እንለዋለን። ለምሳሌ ድሮ የወረዱበት ምክንያት ለምሳሌ የአባላዘር ህመሞችም እንደ syphilis የሚባል ውርጃ ምናምን የአፈጣጠር ችግር ሊያመጣ ይችላል። ስለዚህ እሱን ቀድመን መርምረን ሕክምና አድርገን፣ ስኳርም ካለ የስኳሩን በ normal ደረጃ እንዲሆን በቁጥጥር አድርገን ብታረግዝ ያው አብዛኛውን እንደዚህ አይነት ውርጃ ከዚህ ጋር የተያያዙ ውርጃዎችን ስለምንከላከል አቅራቢያ ያለ ጤና ጣቢያ ሄዳ ወይም ጤና ተቋም ሄዳ መጀመሪያ ከማርገዟ በፊት ክትትል ብታደርግ ይመረጣል።